ሰላም ሰላም የሀይሜ ድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናቸው። እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ፣ ነባሮችም እንኳን ሰላም ቆያችሁ ብያለሁ። Like፣ comment፣ subscribe፣ share ሀሳብ አስተያየታችሁን ስለምለግሱ ከልብ አመሰግናለሁኝ። ዛሬም እንደተለመደው like፣ comment፣ subscribe፣ share ማድረጋችሁ እንዳትረሱ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። በአዲስ ቪዲዮ ብቅ ስል ስዕሉ እንደምታዩ ወይም ከፊት ለፊት picture ኡ ላይ እንደምታሳዩት፣ በነገራችን ላይ በመጀመሪያ የዩቲዩብ ቻናሌን ስከፍት በገጠር ያሉ አብያተ ክርስቲያናቶችን መርዳት ብዬ እንደጀመርኩት ያው ላሳስባችሁ ፈልጋለሁኝ እና ዛሬም እንደተለመደው በዚህ ቪዲዮ መጥቻለሁ ማለት ነው። እቺ ቤተ ክርስቲያን ተጀምራ ይህ እንደምታዩት የቆመች ቤተ ክርስቲያን ናት። በዓታ ለማርያም እና ቅድስት አርሴማ የህንፃ ማሰሪያ ገንዘብ እንግዲህ እያጠራቸው ነው። ይኸው በስዕሉ ላይ እንደተመለከቱት ይሄ ጅምር ነው ማለት ነው። እንግዲህ እንደዚህ ጀምረውት ቆመዋል ማለት ነው። እና ሁላችንም የበረከቱ ተካፋይ እንሁን። ይሄ ደግሞ ቤተክርስቲያን ቋንቋ፣ ቀለም፣ ብሔር፣ ዘር፣ ቀለም አይለይም እና ሁላችንም የእግዚአብሔርን ቤት እንድንሰራ በረከቱን እንድንካፈል ብዬ ወደዚህ share አድርጌላችኋለሁ። ባለማዕተቦቹ ብቅ ብቅ ብላችሁ share እያደረጋችሁ ይህችን ቤተክርስቲያን ሁላችንም ስላለን አይደለም ካለን ላይ 5 10 እያልን ባለንና በቻልነው አቅም ከቻልን እኛ ራሳችን ካልቻልንም ደግሞ ለሌሎች share እያደረግን ይችን ቤተክርስቲያን እንግዲህ ይኸው ክረምት ነው፣ ቶሎ ቶሎ ብለን እንትን እንበል እንስራ። ሁላችንም የራሳችንን ኃላፊነት እንወጣ። ደግሞ ቤተክርስቲያንን ሆነ ሙስሊሞችም ክርስቲያኖችም ሁላችንም የምናመልክበት ቦታ እስከሆነ ድረስ ሁላችንም እጃችንን ልንዘረጋ ይገባል። አይጠይቅም ምንም ነገር፣ ምክንያቱም የሚጠይቀው ልበቀናነት ብቻ ነው እና ስለዚህ እግዚአብሔር አምላክ እንደው ከወደደ ከፈቀደ እንደው ወዶልን ነው በረከት ተካፋይ የምንሆነው። እግዚአብሔር ወዶልን ፈቅዶልን ፈልጎን ነው። ስንቶች እኮ በረከት የማይካፈሉ የማያገኙ አሉ። እና በረከቱን የምትፈልጉ እህት ወንድሞች፣ ወገኖች፣ ኢትዮጵያኖች የእመቤታችንን ቤት እንስራ እላለሁኝ። የበለጠ መረጃ ስልክ ቁጥርም አለ። መርዳት ለምትፈልጉ account ቁጥር አለው። በ account ቁጥሩም እዛ መላክ የምትፈልጉ account ቁጥሩ እንደገና ደግሞ አረጋግጣችሁ ቤተክርስቲያኗም ላይ ደረጃ ናት የሚለውን ነገር አረጋግጣችሁ ከአባቶች ያለውን ነገር ችሉ በገንዘብ ባችሉ ደግሞ በሀሳብም ቢሆን መደጋገፍ የኛ የኢትዮጵያን ባህላችን ነው እና በቃ እንደ ልመና ያክል ነው እና እባካችሁ ይችን ቤተክርስቲያን እንድረስላትና እና እንጻ ትንሽ ነው የቀረው። ይኸው እንደምታዩት እንግዲህ ሁሉ ነገር ቆሟል እና እንደዚህ ሆኖ ደግሞ ዝም ብሎ ማየቱ ለእኛ ለሁላችንም ይከብዳል እና ሁላችንም share እያደረግን ይህችን ቤተክርስቲያን እንታደጋት እላለሁኝ። እዚህ ጋር account ቁጥር አስቀምጬላችኋለሁ። በ account ቁጥሩ ስትፈልጉ በ account ቁጥሩ እነግራችኋለሁ። ምናልባት ካልታየ ግን ይታያል። የቤተ ክርስቲያኑ ለመርዳት ለምትፈልጉ account ቁጥር 10199466554 ነው። አቡበት በሚለው አስገቡ ማለት ነው። በዚህ ማስገባት ትችላላችሁ። ስልክ ቁጥርም አለ። በስልክ ቁጥርም ማስገባት ትችላላችሁ ማለት ነው። ስልክ ቁጥር አለ 09242248726 ይላል ወይም 0912291221 በሚለው በዚህ ስልክ ቁጥርም እየደወላችሁ አባቶች አሉ፣ ካህናት አባቶች አሉ፣ ቀሳውስቶች አሉ። በእነሱን ለማግኘት የምትፈልጉ ካላችሁ እየደወላችሁም በረከት መካፈል ተፈልጋችሁ በረከትን መካፈል ትችላላችሁ ማለት ነው። እና ሁላችንም የራሳችን የበረከቱ ተካፋይ እንሆን። እውነት ቤተክርስቲያንን በዚች መልኩ ቆሞ ማየት በጣም ይከብዳል። አሁን ደግሞ በክረምት ላይ ደግሞ ዝናቡ ምኑ ምኑ ምንም የተጀመረውን ራሱ ያፈርስብናል። እና ይሄ ሁሉ ነገሩ ገና ባዶ ነው። ምንም የተጀመረ ነገር የለም። ይኸው መሰረት ነው የተጣለው እንደምታዩት። ስለዚህ ለዚች ለቤተ ክርስቲያን ሁላችንም 10 5 እያደረግን ለአንድ ሰው 50 ሰው ሸክሙ ነው፣ ለ50 ሰው ደግሞ 50 ሎሚ ሽታው ነው ይባላል። እና ስለዚህ ይችን እኛ የራሳችንን 10 5 ብናደርግ ለዚች ለቤተ ክርስቲያን በጣም ትልቅ ነገር ማድረግ እንችላለን። ግን ለአንድ ሰው ለሁለት ሰው ደግሞ ትንሽ ይከብዳል ማለት ነው። እና ሁላችንም እባካችሁ ስለእመቤታችን ብላችሁ share እያደረጋችሁ እንደው የበረከቱ ተካፋይ እንሁን። ምናልባት አሁን ወቅቱ ደግሞ ብዙ ነገሮች የምናስብበት ይሆናል። እና ለበለጠ መረጃ ግን ስልክ ቁጥሩን ወስዳችሁ ደውላችሁ አረጋግጣችሁ የበረከቱ ተካፋይ ሁኑ። በረከቱ አያመልጣችሁ። የእመቤታችንን ቤት እንስራ፣ ኑ የእግዚአብሔርን ቤት እንስራ፣ በረከት ተካፈሉ የሚል ሲገኝ ደግሞ በጣም ደስ ይላል። ስለዚህ እዚህ ውስጥም ደግሞ እንደዚሁም የቆሎ ተማሪዎች አሉ እና የእነሱም ደግሞ ይህ ነው በቃ አሁን ላይ እየተገለገሉበት ያለው ማለት ነው። እና በዚች ውስጥ ነው መቅደሷ ሙሉ ነገር ያለው። እና ይሄ ደግሞ ጊዜያዊ ነው እንጂ እንትን አይደለም፣ ቋሚ የሆነ ነገር አይደለም። እና በጣም ጠባብ ናት እንደምታዩት። ስለዚህ ሁላችንም እባካችሁ please ስለእመቤታችሁ ብላችሁ በረከትን ተካፈሉ። ይህ የበረከት ነገር ነው፣ እንደ ግዴታችንም ነው። የሁላችንም ደግሞ ኃላፊነት አለብን። ስለዚህ ኃላፊነታችንን እንወጣ። የሁላችንም የራሳችን ብንችል እናድርግ፣ ባንችል ደግሞ share እናድርግ ለማለት ነው የመጣው። ሰላማችሁ ይብዛልኝ። ውድድ አደርጋችኋለሁ። Like፣ comment፣ subscribe፣ share ማድረጋችሁ እንዳትረሱ።